ይህ አሕሪቡ ሚዲያ ቲዩብ ነው። ዛሬ ላቀርብላችሁ የፈለግኩት ዝክረ ሰማዕታት ዘጾረና 21ኛ ዓመት መታሰቢያ ጀግኖች የቁርጥ ቀን ልጆች በፌስቡክ የለቀቁት ክፍል አንድ እናቀርብላችኋለሁ። እንደሚከተለው ተከታተሉኝ። እናንተ ለውድ ሀገራችሁ ለኢትዮጵያዊ ሉዓላዊነት መከበር በገዛ ፍላጎታችሁ የወጣትነት እድሜያችሁ ውድ ሕይወታችሁን የሰዋችሁ፣ መተኪያ የሌለውን አካላችሁን የገበራችሁ፣ ከልጅነት እድሜያችሁ ሳትሰስቱ ለሀገራችሁ ክብር የሰጣችሁ የጀግኖች የቁርጥ ቀን ልጆች ለዘላለማዊ ክብር ሞገስ ለእናንተ ይሁን። ስማችሁ፣ ጀግንነታችሁ፣ ታሪካችሁ ዘላለም ሕያው ሆኖ ሲዘከር ይኖራል። የሰሜን ተራሮችን እንደ ወትሮ ከአድማስ እስከ አድማስ ለማየት አይቻልም። ሰንሰለታማ ተራሮች አስፈሪውን በጨለማ ድባብ ከበላያቸው ሰብስበው ጉብ ጉብ ብለዋል። አንደኛው ተራራ አልፎ ሌላኛው ለመሻገር እጅግ በጣም ያዳግታል። የተራሮችን ሆድ ቦርቡሮ ለሁለት በመክፈል የተሰራውን የተሽከርካሪ መንገድ ቁልቁል ላየው የጨው መሬት ይመስላል። ቀና ሲባል ደግሞ ጀግኖችን የቁርጥ ቀን ልጆች ይዘው ወደ ፍልሚያ ቦታው የሚጓዙ ተሽከርካሪዎች መብራት የተጥመዘመዘውን ተራራ መንገድና አካባቢውን በብርሃን አድምቆታል። ያጉም መሳይ ጭጋጋማ ደመና የለበሰው ግዑዝ ፍጡር የተኪሎ ተራራ ጾረና ዙሪያ ባሉ ሰንሰለታማ ተራሮች ግራና ቀኝ ተከቦ በርቀት በሐዘም ሜዳ ላይ በግርማ ሞገስ ተኮፍሷል። ነገር ግን ከጥቂት ቀናት በኋላ ያ ሁሉ ግርማ ሞገስ በጀግናው ሜካናይዝድ ክፍላችን አረር ይተነፍሳል። በተጨማሪም ሻዕቢያ ያጠረችው የፈንጅ ወረዳዎች እንዲሁም ለከባድ መሳሪያ የማይበገሩ ናቸው ተብለው የታመነባቸው ምሽጎች በቅርብ ርቀት ይታዩናል። እነሱም ልክ እንደ ተራራ ሁሉ በወገን ብርቱ ክንድ ፍርስራሳቸው ወጥቶ እንደሚደመሰሱ ምንም ጥርጥር የለንም። ምክንያቱም እኛ በድንቅ የታሪክ መዝገብ ስማችን ለመጻፍ የተዘጋጀን የቁርጥ ቀን ልጆች ነን። ይህ ጽኑ ፍላጎት እውን እንዲሆን የአጭር እና የረዥም ጊዜ ውጊያ ልምምድ ካለፈው የተሻለ ድል ለማስመዝገብ ሰፊ ታላቅና ጥልቅ እቅድ ይዘን ኢትዮጵያዊ ወኔ ሰንቀን የአባቶቻችንን ታሪክ ለመድገም በከፍተኛ እልህና ቁጭት ተሞልተን ከሻዕቢያ ሰራዊት ጋር በጾረናው የጦር ቀጠና ለማይቀረው የሞት ሽረት ፍልሚያ በተጠንቀቅ ተዘጋጅተናል። የካቲት 1 1991 ዓ.ም. በኪኒን እና ቁኒቶ ግንባር ባደረግነው የመጀመሪያ ውጊያ ያገኘነውን ልምድ በማጠናከር ለቀጣዩ ግዳጅ ተጨማሪ አቅም ለመፍጠር የተለያዩ የአካል ብቃትና የተኩስ ልምምዶችን ለአንድ ወር በመውሰድ ለታላቅ ግዳጅ በፍጹም ዝግጁ ሆነናል። በዚህ አይነት ዝግጅታችን ካረጋገጥን በኋላ የካቲት 30 1991 ዓ.ም በጥሩ የውጊያ ሞራልና ወደ ጎልጎል ሐዘሞ ጸረና ግንባር ተንቀሳቀስን። ነገር ግን ክፍላችን ጀግናው 20ኛ ሜካናይዝድ ክፍለ ጦር ወደዚህ የጦር ቀጠና ከመንቀሳቀሱ አስቀድሞ ጠላትን የወገንን መዳረሻ በመገመት ከፊት ከነበረው ሰራዊታችን ጀርባ የሚገኘው ወደ ደጀን ወረዳ ያለምንም ፋታ ቀን ከሌሊት በሚተኩስባቸው የመድፍና የቢኤም ሮኬት ለመደብደብ ቢሞክርም የጠላት ከባድ መሳሪያ የተኩስ ጉዟችንን ሊገታ አልቻለም። በዚህ በታየው የጠላት የተኩስ ቀደምትነት እኛ ዛሬ ታላቅ ታሪክ ልንሰራ ተዘጋጅተናል። መጋቢት ወር 1991 ዓ.ም በጽናት የተፋለምንበት ጾረና እና የአካባቢው ከሁለት ወገን በሚተኮስ የቀላል እና የከባድ አረሮች በእሳት ልትለበለብ ተፈርዶባታል። የአካባቢው ድባብና ዝግጁነት ይህንን ሲመስል ከከባድ መሳሪያ ተኩስ የምንጠለልበት ምሽግ ባንከር ለመስራት ግን 2 ሙሉ ቀናትን ፈጅቶብናል። ይሁንና ዕለተ ረቡዕ መጋቢት 2 የምሽግ ቁፋሮ ቢጠናቀቅም ውጊያ የምንጀምርበትን ቀንና ሰዓት በበላይ አዛዦች ኮማንድ እንጂ በተዋጊው ኃይል አይታወቅም። ነገር ግን ዕለተ ሐሙስ መጋቢት 3 1991 ዓ.ም ቀትር ላይ የወገን መድፎች፣ ቢኤም ሮኬቶች ሞት ተሸካሚ እሳት ላንቃቸውን በመክፈት ቅጽበታዊና ድንገተኛ ከባድ ድብደባ በጠላት ኃይል ላይ በማድረግ አጸፋ መስጠት ጀመሩ። እንደ አንዳች ዱብዳ ባልተጠበቀ ሁኔታ በጠራራ ፀሐይ የተጀመረው የወገን ከባድ መሳሪያዎች ድብደባ ለጠላት ኃይል በጣም የከረረና የመረረ ነበር። ተኩሱ ጨርሶ አያቋርጥም። የጀግናው 20ኛ ሜካናይዝድ ክፍለ ጦርና የሌሎች ክፍለ ጦሮች የመድፍ፣ የታንክ፣ የቢኤም አየር መቃወሚያ እንዲሁም ጸረ ታንክ ክፍሎች የተቀናጀ ስብጥር ተኩስ በሰማይ ላይ ሲያጓራ ልብን ይሞላል። እንዴት አይሞላም? ወታደር ነና እሱ ነው ሞራላችን። እንዲሁም ጀግናው በራሪ ናስር የሆነው አየር ኃይላችን ያለማንም ከልካይ በጠላት ይዞታ ላይ እንደሻው መፈንጨት ጀምረዋል። ደስ ይላል። በቀጣዩ ቀን ማለትም አርብ መጋቢት 4 1991 ዓ.ም በወታደራዊ ሰዓት አቆጣጠር 22:00 አካባቢ ሰራዊት በአስቸኳይ ስብሰባ ተጠራ። የስብሰባው መልእክትም ቀላልና ግልጽ ነበር። ይኸውም ለውጊያ ተዘጋጁ የሚል። በወቅቱ ከጠላት ኃይል የነበረን ርቀት 3 ኪሎ ሜትር ብቻ ነበር። የግንባሩ የመጠጊያ አቅጣጫ አልፎ አልፎ ኩይሶ ያለበት ለጥ ያለ አሸዋማ መሬት ነው። በዕለቱ ፍንትው ብላ የወጣችው ጨረቃ ለአካባቢ የሰጠችው ብርሃንም ብዙ ሊዘልቅ አልቻለም። ጭጋጋማው የግረመዓል ተራራ ጨረቃዋን ብርሃን በከፊል ዋጠው። እንደምናውቀው ውጊያ መቼ እንደሚደረግ ለሰራዊት አይነገርም። ምክንያቱም ይህ ከፍተኛ ሚስጥር ነው። ነገር ግን ሰራዊት ሁልጊዜ ዝግጁ ነው፣ በተጠንቀቅ መቀመጥ አለበት። ሰራዊት ግዳጅ ከመቀበሉና ውጊያ ከመግባቱ በፊት ማወቅና መረዳት ያለበትን ነገር ሁሉ እንዲጠየቅና እንዲረዳ ይደረጋል። ውትድርና ከፍተኛ ሳይንስ ነው። ውጊያም እንዲሁ ሳይንሳዊ በሆነ መንገድ መመራት አለበት። ይህ ወታደራዊ እውነት ነው። ወታደር ሚስጥር መጠበቅ አለበት። ቢሆንም ግን የውጊያው የሚጀመርበት ቀን መቼ ነው ይነገረን የሚሉና በቶሎ ለማወቅ የሚጓጉ የሰራዊት አባላት ቁጥራቸው ቀላል አይባልም። ብዙዎች ሚስጥር ከመጠበቅ አንጻር ጥያቄዎችን ከማንሳት ይልቅ በውጊያው ላይ ምንም አይነት ጀግንነትና ጀብዱ በመፈጸም እንዳለባቸው ከራሳቸው ጋር ይመካከራሉ። ከፊሎች እንደየእምነታቸው ጸሎት ያደርሳሉ። ከፊሎች ትጥቃቸውን ያጠባብቃሉ። ዕለተ ዓርብ መጋቢት 4 1991 በወታደራዊ ሰዓት አቆጣጠር 07:00 በቅርብ አመራሮቻችን በኩል ቀጭን ትዕዛዝ መጣ። ትዕዛዝን ተከትሎ ሁሉም ነገር በአንጻራዊ ሁኔታ በፍጥነት መከናወን ጀመረ። አላስፈላጊ የሆኑ ነገሮች በፍጥነት እንዲወገዱ ተደረገ። የሚቃጠለው ተቃጠለ፣ የሚቀበረው ጉድጓድ ተቆፍሮ ተቀበረ። ይህ የሚሆነው ምክንያቱም ውትድርና ከፍተኛ ጥንቃቄን ይጠይቃልና ነው። ይሁንና መጋቢት 4 ለመጋቢት 5 አጥቢያ ሊነጋጋ ሲል 11 ሰዓት ተኩል አካባቢ ተነሱ የሚል ቀጭን ትዕዛዝ መጣ። በቃ ጉዞ ተጀመረ ወደ ጾሮና። ጓዶች እርስ በርስ አይዞህ አይዞህ ይባባላሉ። ጉዞአችን ቀጥለን ከተወሰነ ርቀት በኋላ ወደ ፍልሚያው ሜዳ ደረስን። መጋቢት 5 1991 ዓመተ ምህረት ንጋት ላይ ፀሐይ የጠዋት ጮራዋን ለመፈንጠቅ በተራሮችና አናት ላይ አቆብቁባለች። አዕዋፍ መንጋቱን ለማብሰር ድምፃቸውን ያሰማሉ። ወትሮም የሰው እንቅስቃሴ ተገድቦ የነበረው የሐዘሞ ሜዳማ አካባቢ ያልተለመደ የሰራዊት እንቅስቃሴ ይታይበታል። ከዛ ለጥ ካለ የሐዘሞ ሜዳ በስተጀርባ እጅግ ጠንካራና አይበገሬነቱ በጦር አዋቂዎች የተመሰከረለት የጠላት ምሽግ ከባድ መሳሪያ በተጨማሪ በሰባት ዙር ፈንጂ ታጥሮ ማን ጀግና ይደፍረኛል በሚመስል ሁኔታ ደረቱን ገልብጦ ፊት ለፊት ይታያል። ነገር ግን ሁሉ ነገር ለጀግናው ሰራዊታችንም ምንም አይደለም። ምክንያቱም እኛ እንደ ወርቅ በሳት የተፈተን ባለ ንስር አይኖች የጀግኖች ቁርጥ ቀን ልጆች፣ ጀግኖች የቁርጥ ቀን ልጆች ነንና። ይቀጥላል።